እንዴት ናችሁ? አይኔ ነኝ ከ Inspire ሀበሻ። ዛሬ ላወራችሁ የፈለግኩት ነገር ምን መሰላችሁ? ስለ ቅናት ነው። የቅናት መንፈስ ካለባችሁ በውስጣችሁ ማለት ነው፣ ወይም ካለብን በምን መልኩ ነው ከውስጣችን የምናወጣው? ምክንያቱም የቅናት መንፈስ ጥሩ አይደለም፣ ምንም የሚጠቅም ነገር የለውም፣ ይጎዳን እንጂ። ስለዚህ እንደዚህ አይነት ነገር ካለ አንዳንድ ጊዜ በተለያየ መልኩ maybe ከአስተዳደግ ሊሆን ይችላል፣ maybe ካየነው ከአካባቢያችን ሊሆን ይችላል። በተለያየ መልኩ ያ መጥፎ የሆነ መንፈስ ውስጣችን ገብቶ ሊሆን ይችላል። ሌላው እውነት ለመናገር ቅናት ይዘነው የምንወለደው ነገር አይደለም፣ የተማርነው ነገር ነው። Maybe ከአስተዳደግ ጋር በተያያዘ መልኩ እና ውስጣችን ካለና ሰላም እየነሳን ከሆነ መንገድ አለው ከውስጣችን የሚወጣበት። ስለዚህ እሱን መንገድ ልንገራችሁ ብዬ ነው። ምን መሰላችሁ? ቅናት ማለት እንግዲህ ያው ምን እንደሆነ ትርጉሙ ታውቃላችሁ። ሌላ ሰው ሲያገኝ የተለያየ ነገር፣ ምንም ነገር የምንቀናበት ነገር ሊለያይ ይችላል። ለምሳሌ አንዳንድ ሰው ሌላ ሰው ቆንጆ ስለሆነ የሚቀና ሰው ይኖራል። ወይም ደግሞ ገንዘብ ስለኖረው ወይም ንብረት ስለኖረው ወይም በትምህርት የተሻለ ስለሆነ ወይም የተሻለ መኪና ስለሚነዳ ብቻ በተለያየ መልኩ አንድ ሰው በሌላ ሰው ላይ ሊቀና ይችላል። እና ያ ችግር ካለባችሁ ራሳችሁን ታውቁታላችሁ። እንግዲህ Inspire ሀበሻ ትልቁ ስራችን እናንተ inspire ማድረግ፣ ውስጣችን ደግሞ ያለውን negative የሆነ energy፣ ለእኛ የማይጠቅመን ነገር ከውስጣችን አውጥተን የእኛን ማንነት እንድናገኘው። ምክንያቱም የእኛ ማንነት ንጹህ ነው። የእኛ ማንነት ክብር ነው። የእኛ ማንነት ሰላም ነው። የእኛ ማንነት ፍቅር ነው። የእኛ ማንነት እርቅን የሚፈልግ ነው። የእኛ ማንነት መደመርን የሚፈልግ ነው። Deep down ብናየው ማለት ነው፣ ውስጣችን ራሳችንን ብንመለከተው የእኛ ማንነት ሰላምና ፍቅርን ብቻ ነው የሚፈልገው። አይገርምም? ይሄ ከውጭ የምንሰማው የምናየው ነገር መቅናት፣ መበሳጨት፣ ይሄ እንዲህ ነው፣ እነሱ እንዲህ ናቸው፣ እኛ እንዲህ አይደለንም፣ እንደዚህ የሚሉት በአጠቃላይ negative የሆኑ ነገሮች፣ እኛ የማንወዳቸው ለእኛ የማይጠቅሙ ነገሮች ብቻ ሳይሆኑ ሰውነታችንም አይፈልጋቸውም፣ ተፈጥሯችንም አይፈልጋቸውም፣ እኛም ራሱ አንፈልጋቸውም። መስሎ ነው እንጂ የምንፈልጋቸው አንፈልጋቸውም። ምንም አይጠቅሙንም። ምክንያቱም ነገ እችን ምድር፣ እችን የምንኖርባትን ቤት ኑሮ ህይወታችንን ጥለን መሬት እንገባለን እና ለቀናት እንሄዳለን። በምንሄድ ሰዓት በፊታችን ላይ የሚቆመው ማን ነው? ምንድን ነው? የትኛው ስራችን ነው ምስክርነት የሚሰጠው? በኋላ ምንድን ነው ስለኛ የሚናገረው? እሺ፣ ምንድን ነው? እስኪ ይህን እናስበው። በጎ የሰራነው ነገር ነው። በቃ value ያለው በዛ ሰዓት እኛን ወደ በጎ መንገድ እንድንሄድ ወይ እንዳንሄድ የሚያደርገን ትልቁ ነገር የሰራነው ስራ ነው በዚህ ምድር። እና በቅናት መንፈስ፣ በፍርሃት፣ በምቀኝነት፣ በተለያየ ያለ ጥሩ ባልሆኑ ስሜትን ጨምድደው በሚይዙ፣ ስራ እንዳንሰራ፣ ስኬታማ እንዳንሆን፣ ለሰው እንዳንደርስ፣ ጥሩ ጥሩ ነገሮች እንዳናረግ የያዙን negative energy ዎች በአጠቃላይ እኛን ወደ ታች እንጂ ወደ ላይ አያወጡንም። ስለዚህ ልመለስና ወደ ቅናት። ቅናት ጥሩ ያልሆነ ስሜት በአንዱ ላይ የምናሳየው ነገር ማለት ነው። ብዙ ጊዜ ሰዎች ሲቀኑ አንዳንዴ በግልጽ ይቀናሉ። ፊታቸው ላይ ታዩታላችሁ። ከሚሰጡት ምላሽ፣ ከሚያደርጉት ነገር፣ በነገር ጣል አድርገው እናንተ የሰራችሁትን በጎ ነገር በማጣጣል፣ የሰራችሁትን መልካም ነገር በማጣጣል ሊሆን ይችላል ያን ስሜት የሚያሳዩት፣ ወይም ደግሞ ያን ስሜት የሚያሳዩት በድብቅ ሊሆን ይችላል። ምቀኝነታቸውን እናንተ በማታውቁት መልኩ ሳታውቁት ሁሉ ስር የሰደደ ነገር፣ እናንተን የሚጎዳ ነገር በማድረግ ሁሉ ሊሆን ይችላል። ዞሮ ዞሮ የዛ ጉዳይ ተጠቂዎች ከሆናችሁ በኋላ ላይ እንመለስበታለን በምን መልኩ ከዛ ገለል እንደምትሉ። ግን እናንተ ራሳችሁ ቅናት ውስጣችሁ ካለ ሳትወዱት ማለት ነው፣ እንዳልኩት የተማርነው ነገር ነው የሚሆነው። ስለዚህ መውጣት ይችላል ከውስጣችን፣ ጊዜ ሊፈጅ ይችላል። ያን process እና መንገዱን ነው የምነግራችሁ። መጀመሪያ የአስተሳሰብ ለውጥ ያስፈልገናል። ልክ ቅናት ስንቀና ማለት ነው ስሜቱን እናውቀዋለን። የቅናትን መንፈስ የሆነ ውስጣችን ምጥት ይልና እሷ ከማ ተሽላ ነው፣ እሱ ከማ በልጦ ነው እንዲሆነለት፣ እኔ ለምን አይሆንልኝም? እንደው አንዳንዱ ሰው በቀላሉ ይቀናዋል ምናምን ይሆናል አይደል? By the way ይህን ስላችሁ መንፈሳዊ ቅናት የሚባል አለ። መንፈሳዊ ቅናት የምንለው በጎ ቅናት የሚባለው ማለት ነው። ምንድን ነው? አንድ ሰው ጥሩ ነገር ሰርቶ ሲገኝ ጎሽ እንኳን ሆነለት፣ እንኳን ተሳካለት፣ ጎበዝ እኮ ነው፣ በጣም hard worker ነው፣ እሱ ይገባዋል ምናምን ብለን positive ስለሱ ካወራን በኋላ እኔም ቢሆንልኝ ደስ ይለኛል ብዬ ከዛ ደግሞ እሱ ያደረገውን ነገር መረጃ ጠይቄ እኔም ደግሞ ለማድረግ ስጥር እሱ መንፈሳዊ ጥሩ ነገር ነው። ምክንያቱም ያ ሰው አድጓል፣ እኔም አብሬ ልደግ አይነት በዛ ሰው ማደግ በመደሰት እኔም ደግሞ አብሬ ልስራ ማለት ጥሩ እና ደስ የሚል መንፈሳዊ ነገር ነው። እና የዛ አይነት ከሆነ እሱን አይነት ቅናት አይደለም እያወራሁ ያለሁት። እኔ የማወራው አይነት ቅናት negative የሆነ፣ ሰላም የሚነሳ፣ ስሜቱ ደስ የማይል፣ እኛን የሚጎዳውን አይነት negative ስሜትና energy ነው ከውስጣችን ማውጣት አለብን የምለው። So እንግዲህ ስሜቱ ምን እንደሆነ ታውቁታላችሁ፣ negative ነው ብያለሁ። እና ማድረግ ያለብን ነገር የአስተሳሰብ ለውጥ ሊኖረን ይገባል። የአስተሳሰቡ ለውጥ ምን መሰላችሁ? ሁልጊዜም ቢሆን በቃ ይሄ መሰረታዊ የተፈጥሮ ሕግ ነው። አንድ ሰው የሚያጭደው ወይም በህይወቱ የሚያገኘው የዘራውን ነው፣ የበተነውን ነው። የዘራውን፣ የሰጠውን፣ ከውስጡ ያወጣውን፣ የደከመለትን፣ የፍሬውን ነው የሚያገኘው። ያ ምን ማለት ነው? ሁሌም ሰዎች በጨለማና ሰው ባላያቸው ሰዓት በድብቅ የሰሩት ነገር በብርሃን ይወጣል። ጥሩም ነገር ከሆነ ይወጣል፣ negative ነገር ከሆነ ይወጣል፣ መጥፎም ነገር ከሆነ ይወጣል። በቃ ጊዜ ሊፈጅ ይችላል። ክፉ ሰው ክፉነቱ ሳይወጣ አይቀርም። ጥሩ ሰው ጥሩነቱ ሳይወጣ አይቀርም። የደከመ ሰው የድካሙን ፍሬ ሳይበላ አይቀርም። እና ይሄንን እንገንዘብ ማለት ነው። እና አንድ ሰው ለምሳሌ ተሳክቶለት ብታዩ በህይወቱ ማለት ነው፣ የሆነ የነካው ነገር ሁሉ መስመር የሚይዝለት፣ የነካው ነገር ሁሉ መስመር የሚይዝለት ሰው ካያችሁ ብዙ ጊዜ ያ ሰው በጣም የጣረ፣ የጋረ፣ የደከመ፣ የሰራ፣ እናንተ ሳታዩት ጸሎትን እየጸለየ በቃ ስራውን እንዲባረክለት እየደከመ የሰራ ሰው ሊሆን ይችላል። ስለዚህ ብትጠራጠሩት እንኳን ደክሞ ላይሆን ይችላል ይህ ሰው ያገኘው ብላችሁ እንኳን ብትሉ አትቅኑበት። ለምን መሰላችሁ? ደክሞ ከሆነ ያገኘው የድካሙ ወይም የስራው የጥረቱ ውጤት ስለሆነ ደስ ሊላችሁ ይገባል። አንደኛ ማለት ነው። ሁለተኛ ደግሞ ሳይዘራ አጭዶ ከሆነ፣ ማለት አላግባብ በሆነ መልኩ ማለት ነው። እሱም ደግሞ ጊዜ አለው። በጊዜውና በዘመኑ ያ የሰራው ክፉ ስራ ወጥቶ እሱን ሳይከተለውና ችግሩ ሳይከተው አይቀርም። የጊዜ ጉዳይ ነው እንጂ አንድ ሰው በግፍ ትክክል ባልሆነ መልኩ even ሰው አሳዝኖም ቢሆን ነገሮችን ያደረገው ያ ነገር ተከትሎት መጥቶ በህይወቱ ሳያዝን ባደረገው ስራ ሳይጸጸት አይቀርም። የጊዜ ጉዳይ ነው እንጂ ያንንም እንመን ማለት ነው። ስለዚህ ሰው ሲያገኝ ምንም ይሁን ምን መንፈሳችን positive መሆን አለበት። ደስ የሚል መንፈስ ሊኖረን ይገባል። ሌላው ምንድን ነው መሰላችሁ? እኛ ደስ ብሎን ሰው ባገኘ ቁጥር ጥሩ መንፈስ ኖሮን ያን ሰው ምንባርክ ከሆነ፣ እንኳን ደስ ያለህ፣ ደስታዬ ያንተ ደስታ የኔ ደስታ ነው፣ እኔ I'm happy for you ምናምን ብለን የሆነ positive energy ስንልክ ለዛ ሰው ማለት ነው፣ ወደ እኛ የሚመጣ ደግሞ positive ነገር አለ። አንደኛ እኛ በሰው ማግኘት፣ በሰው ጥሩ ነገር ስለተደሰትን ውስጣችን የሚገባ ጥሩ መንፈስ አለ፣ ደስ የሚል ማለት ነው። ደስ ይለናል እኛን። ሌላው ደግሞ ምንድን ነው? የኔ ጊዜ ደግሞ ሊመጣ ይችላል ብለን ማሰብ አለብን። የኛ ጊዜ ደግሞ እኛ የምናጭድበት ጊዜ ይኖራል። እኛ ደግሞ የፍሬያችን የምናገኝበት ጊዜ ይኖራል። ምናልባትም ያ ሰው ቀደም ብሎ ሊሆን ይችላል ስኬቱን ያገኘው። የእኛ ደግሞ ጊዜ እየመጣ ይሆናል። ይመጣል፣ ይሆናል ሳይሆን ይመጣል፣ guaranteed ይመጣል። ስለዚህ እኔ መስራት የሚገባኝን መስራት፣ ማድረግ የሚገባኝን ማድረግ። ምክንያቱም ሁሌ እንደ ጨለማ አይቀርም፣ ይነጋል። ሁሌ እንደፈጋን አንቀርም። እንደገና ተመልሰን የፈጋንበትን የደከምንበትን ማግኘታችን አይቀርም። ሁሌ ክረምት አይሆንም፣ በጋ ይመጣል። ስለዚህ ይሄ የተፈጥሮ ሕግ ነው። በቃ ምንም እኛ የምንቀያይረው ነገር አይደለም። ሰዎች በጉልበት፣ በገንዘብ፣ በጊዜ የሚቀይሩት የሚያስተካክሉት ነገር እንዲያዳላ ምናምን ማድረግ አይችሉም። የተፈጥሮ ሕግ ነው። እግዚአብሔር የሰጠን ስጦታችን ነው። ስለዚህ ይሄንን ካሰብን ሁል ጊዜ positive እንሆናለን ማለት ነው። ሁሌ ደስተኛ እንሆናለን እና የዘራነውን እንደምናጭድ ማወቅ፣ ያ የምቀኝነት፣ የቅናት ምናምን ውስጣችንን የሚረብሸን ስሜት ከውስጣችን እንዲወጣ ደግሞ እኛ የበኩላችንን ለማድረግ በጣም ሁል ጊዜ positive ነገር ለራሳችን መንገር። እና ሌላው ምንድን ነው መሰላችሁ? ያን ስሜት ከውስጣችን የሚያወጣው ልክ የቅናት ስሜት አሁን መፍትሄውን እየነገርኳችሁ ነው። የቅናት ስሜት ልክ ውስጣችን ሲገባ ቶሎ ብለን እናመስግን፣ እናመስግን፣ እግዚአብሔርን ፈጣሪያችንን እናመስግን። ቶሎ ብለን ቶሎ ብለን አመስጋኞች እንሁን። ምክንያቱም የሚያመሰግን ሰው፣ በጎ ነገር ከአንደበቱ የሚያወጣ ሰው at the same time መቅናት አይችልም። ሁለቱ ነገሮች አብረው አይሄዱም። ልክ ስናመሰግን የቅናቱ ስሜት ከውስጣችን ይጠፋል። ማመስገን ብቻ ነው የምናመሰግነው ነገር። የምናመሰግነው ነገር ብዙ ሊሆን ይችላል። ብዙ ማለት በህይወታችን ሁሌ ሁሌም ተደርጎልናል። ሁሌ ጊዜ በህይወት በዚህ ምድር እስካለና እስከተነፈስን ድረስ አመስጋኞች መሆን አለብን። ላመሰገነ የበለጠ እንዲያመሰግን ይሰጠዋል። ለባረከ የበለጠ እንዲባርክ እንዲያመሰግን ይሰጠዋል። እንደዚሁ ደግሞ ሰላም ላለው የበለጠ ሰላም፣ በቃ ሰላም ለሌሎችን የሚሰጥ ሰው የበለጠ ብዙ ሰላም እንዲኖረው ይደረጋል። ስለዚህ አመስጋኞች ነው መሆን ያለብን። አመስጋኞች ትንሽም ነገር ብትኖረን፣ ጤና ካለን፣ ሀብት ባይኖረን ብንቸገርም እንኳን ስለ ጤናችን አመስጋኞች መሆን አለብን። ፍቅር ካለን ስለ ፍቅራችን፣ ስለተሰጠን ፍቅር፣ ጥሩ ትዳር ካለን ስለ እሱ ማመስገን አለብን። ልጆች ካሉን ስለ ልጆቻችን ማመስገን አለብን። በቃ ስራ ካለን ስለ ስራችን ማመስገን አለብን። የሆነ ትንሽም ነገር መኪና ካለን በቃ ስላለኝ መኪና ብለን ማመስገን አለብን። ዛሬ ቆንጆ ምግብ በልተን ከሆነ ስለዛ ማመስገን አለብን። አመስጋኞች መሆን አለብን። ካመሰገንን የበለጠ የምናመሰግንበት ነገር ይሰጠናል ማለት ነው። ምክንያቱም ላለው ይጨመርለታል፣ ለሌለው ያለው ይወሰድበታል ማለት ነው። አመስጋኞች ካልሆን ይወሰድብናል እሱም። ስለዚህ አመስጋኞችንም ልክ ስናመሰግን የቅናት መንፈስ ከውስጣችን ይወጣል። ሞክሩት። ከዛ ውጪ ይህን ይመስላል ለዛሬ ያዘጋጀሁት። ጥያቄ ካላችሁ ጠይቁኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ። ስላዳመጣችሁኝ አመሰግናለሁ። Bye.